ኤሪክ ለማንም ምህረት የማያሳይ ጨካኝ ሰው ነው። አንድ ቀንም ጓደኛው ምንም ሳያደርገው በትምህርት ቤት ውስጥ ደብድቦታል። የትምህርት ቤቱ መምህራኖች ደግሞ በኤሪክ ጉዳይ ስብሰባ ማድረግ ስለሰለቻቸው ለአንዴና ለመጨረሻ ጊዜ ከትምህርት ቤት አባረውታል። የኤሪክ የእንጀራ አባት ደግሞ ለምን ከትምህርት ቤት ተባረርክ በማለት ልጁን ሊቀጠቅጠው ልብሱን እያስወለቀው ሲሆን ወላጅ እናቱ ግን ያን ያህል ግድ የሰጣት አትመስልም። ልጁ ከጥፋቱና ከህይወት ይማራል እያለችም እያንዳንዱን ነገር በራሱ እንዲሰለጥንና እንዲማር ትተዋለች። በሌላ በኩል ኤሪክ ገናር የተባለውን የእናቱን ጓደኛ ተዋውቆታል። ገናር ጠበቃ ሲሆን ለኤሪክም የ business card ኡን በመስጠት በየትኛውም ጊዜ ችግር ካጋጠመህ ወደ እኔ ጋር ደውልልኝ በማለት ነግሮታል። በሌላ በኩል የኤሪክ ወላጅ እናት በኤሪክ ምክንያት ሕይወቷ እየተመሰቃቀለ መጥቷል። በሱ ምክንያትም ከእንጀራ አባቱ ጋር ሲጨቃጨቁ የፍቅር ጊዜያቸውን እየተሻማባቸው መጥቷል። እናም ይሄንን ልጅ ለመገላገል ሲባል የግዴታ ወደ አዳሪ ትምህርት ቤት መላክ ስላለባት ወደ አዳሪ ትምህርት ቤት ልትልከው ወስናለች። አሁን የሚሄድበት የአዳሪ ትምህርት ቤት ወንዶች ብቻ የሚማሩበት ነው። እናትየውም ወደዛ እንዲሄድ ከመልቀቋ በፊት በዛ በሚማር ጊዜ ከአንድም ሰው ጋር እንዳይጣላ ቃል በማስገባት ተምሮ ተመርቆ እንዲመጣላት ነግረዋለች። ትዕይንቱ ሲቀየር ኤሪክ ወደ አዳሪው ትምህርት ቤት ጸጉሩን በመስተካከልና የትምህርት ቤቱን ሙሉ ዩኒፎርም በመልበስ ተገኝቷል። በትምህርት ቤት ውስጥም ፒየር የተባለ ጎበዝ ተማሪ ከእሱ ጋር አንድ ክፍል ውስጥ ደርሶታል። ምሽት ላይ ሁሉም ተማሪዎች ወደ መመገቢያ አዳራሽ ሄደዋል። በዚህም ኤሪክ ጆሃን የተባለውን የፒየርን ጓደኛ የተዋወቀው ሲሆን ስለ ትምህርት ቤቱም ኤሪክ ማወቅ ያለበትን ነገሮች እያሳወቁት ይገኛል። እዛ ጋር ጫፍ ላይ ያሉትን ሁለት ልጆች አያቸው? ኦቶና ጉስታፍ ይባላሉ። እነሱ የፈለጉትን ተማሪ መጥራት፣ መቀጥቀጥ መብታቸው ነው። አደራህን ከእነሱ ጋር በምንም አይነት ሁኔታ እንዳትነካካ፣ የሚሉህንም ሁሉ ታዘዝላቸው በማለት የትምህርት ቤቱን ኃይለኛ የተባሉ ተማሪዎች አሳይተውታል። ኤሪክም እንዴት ልጆቹ ከትምህርት አይባረሩም? ለምንድን ነው ተማሪዎችን የሚያሰቃዩት? በማለት በሚጠይቃቸው ሰዓት ከትምህርት ቤቶቹ ባለቤቶች መካከልም አንደኞቹ እንደሆኑ በመጥቀስ እነሱ ላይ ምንም አይነት ሕግ እንደማይሰራ ተናግረዋል። የተማሪዎች ምክር ቤት ዋና ኃላፊ እነሱ ናቸው። ማንም ሰው በእነሱ ላይ ኃይል ሊኖረው አይችልም። ከእነሱ ጋር እንዳትጋጭ በማለትም ስለ ልጆቹ ትንሽ ገነን በማድረግ ነግረውታል። እነ ፒየር ምንም እንኳን ደህና ተማሪዎች ቢሆኑም ሱስ ግን አለባቸው። ኤሪክንም እንዲያጨስ በሚጠይቁ ሰዓት ኤሪክ ለእናቱ ቃል ስለገባላት እንደማያጨስ ይናገር ነበረ። ይሁንና በጓደኞቹ ጉትጎታና ማንም አያየንም በሚል ማስተባበያ ምክንያት ሲጋራ ማጨስ ጀምሯል። በማግስቱ ቁርስ ሰዓት ላይ ኦቶና ጉስታፍ ኤሪክን ጠርተውታል። አዲስ ተማሪ ሲመጣ እኮ አቀባበል ማድረግ አለብን፣ እባክህን ወደ እኛ ና በማለት እንዲመጣ ይነግሩታል። ይሁንና ኤሪክ እንደ ሌሎቹ ተማሪዎች ፈርቶ ሊሽቆጠቆጥላቸው ስላልቻለ በግድ እሱን መምታትና የሆነ ነገር ማድረግ ያን ያህል አሳማኝ እንደሆነ አያምኑም። በምላሹም አንተ ትዕቢተኛ በሆንክ ቁጥር ጓደኞችህ የሚቀጡ ይሆናል በማለት ጆንን ጠርተውት በፊት ለፊታቸው ፈንክተውታል። የሕክምና ሰራተኛዋ መጥታ የተፈነከተውን ጆን እስክትወስደው ድረስ ሁሉም ሰው ነገሩ ቀልድ መስሎት ነበረ። ምሽት ላይ እልህ የተጋቡት ኦቶና ጉስታፍ በድጋሚ ኤሪክን አስጠርተውታል። ጉስታፍም ለኤሪክ እታች የሚገኙትን ጫማዎች በሙሉ አጽዳቸው በማለት ትዕዛዝ በሚሰጠው ሰዓት ኤሪክ አንዱንም ጫማ እንደማያጸዳ ይናገራል። በነገሩም ኦቶ በጣም የተበሳጨ ሲሆን ጉስታፍ ግን ያን ያህል ግድ የሰጠው አይመስልም። አዲስ ተማሪ ስለሆነ ያን ያህል አያቀንም፣ እባክህ እንዲሄድ ፈቀድለት በማለትም ኦቶን ነገሩን ቀለል እንዲያደርግ ነግሮታል። በሌላ በኩል እምቢተኛው ኤሪክ ወደ dorm ከተመለሰ በኋላ ፒየር ላይ ንዴቱን ተወጥቶበታል። ስሩ የተባላችሁትን ሁሉ ትሰራላችሁ፣ ለምንድን ነው የምትፈሯቸው? ለምንድን ነው ለእነሱ የምትታዘዙት? አትፍሯቸው፣ እኔ አልፈራቸውም፣ እኔ ምንም ቢያመጡ እነሱ የሚሉትን አልሰማም በማለት እንደማይፈራቸውና ለእነሱ መቼም እንደማይታዘዝ በንዴት ለፒየር ተናግሮ ክፍሉን ለቆ ወጥቷል። ምሽት ላይ ሁለቱም ስሜታቸው ከተረጋጋ በኋላ እንዴት አድርገን እነዚህን ልጆች እናዋርዳቸው በማለት ከፒየር ጋር እቅድ እያወጡ ነው። በትምህርት ቤት ውስጥ አመፅ ማስነሳት ሁለቱንም ሊያስባረራቸው ይችላል። ለዚህ አንድም ሰው የማይጎዳበት አመፅም የማይነሳበት እነዛን ሰዎች ደግሞ የሚጎዱበትን መንገድ መፈለግ አለባቸው። በማግስቱ ኤሪክና ፒየር ትምህርታቸውን ተምረው እየተመለሱ በነበረ ሰዓት እንደ አጋጣሚ ትከሻ ለትከሻ ከጉስታፍ ጋር ተጋጭተዋል። በዚህ ጉዳይ አንተ ነህ ጥፋተኛ ማለት ባይቻልም ጉስታፍ ግን ይቅርታ መጠየቅ ይፈልጋል። ይሁንና ኤሪክም ያን ያህል የበታችነት ስሜት የለበትም። በፍጹም ይቅርታ አልጠይቅህም በማለት ጥያቄውን ውድቅ በሚያደርግበት ሰዓት ጉስታፍ በንዴት ከኔ ጋር መፋለም አለብን፣ የፍልሚያ ቦታ ላይ ማታ እንገናኝ በማለት ቀጠሮ አስይዞታል። እነ ፒየር ደግሞ ኤሪክ የፍልሚያ ቦታ የት እንደሆነ እንኳን ስለማያውቅ ቦታውን እያሳዩት ነው። ችግሩ እኮ ኦቶ ወይም ጉስታፍን መፋለም አይደለም። እነሱ ሲመጡ እንዳንተ ብቻቸውን አይመጡም። በቡድን መጥተው ምናልባት አንተ የምታሸንፍ ከሆነ ሁሉም ነው የሚቀጠቅጡ በማለት እነ ኦቶ እንዴት እስካሁን ድረስ እንዳልተሸነፉ ነግረውታል። በሌላ በኩል ኦቶና ጉስታፍ ምሽት ላይ በመፋለሚያ ቦታ ላይ የጠበቁት ነው። ኤሪክም ቢሆን ወደ እነሱ እየሄደ የነበረ ሲሆን መሃል መንገድ ላይ ግን የእናቱ ድምፅ ወደ ጆሮ መጥቶበታል። ቢመቱ እንኳን እንዳትመታቸው እባክህን፣ እንደምንም በሰላም ተመርቀህ ለመመለስ ሞክር ብላ የተናገረችው ወደ አይምሮ የመጣበት ሲሆን ሐሳቡንም ቀይሮ ወደ ጓደኛው ፒየር ጋር ተመልሷል። በሌላ በኩል እነ ጉስታፍ ደግሞ ጠብቀው ጠብቀው ልጁ ሊመጣ ስላልቻለ ከተማሪዎቹ ጋር እየጮሁ ፈሪ ነው፣ አይጥ ነው በማለት ትምህርት ቤቱን በጩኸት አቅልጠውታል። በማግስቱ ኦቶና ጉስታፍ እንዲሁም ሌሎቹ የተማሪዎች ምክር ቤት አባላቶች በስብሰባ ላይ ተቀምጠዋል። በመሃል ኤሪክንም ያጠቃለለ በርከት ያለ የተማሪዎችን ስም ከጠሩ በኋላ እነዚህ ተማሪዎች ለኦቶና ለጉስታፍ አንታዘዝም ያሉ ልጆች ናቸው። እንደ ሕጉ መሰረት ደግሞ እነዚህ ተማሪዎች ቅጣት ማግኘት አለባቸው። በዚህም መሰረት ኤሪክ ለትምህርት ቤቱ ያስፈልጋል የተባሉ ጉድጓዶችን እየዞርክ መቆፈር አለብህ። ተማሪዎች እራት በሚበሉ ሰዓት ከእነሱ ጋር መገኘት አትችልም። ያኔ ቆፍር፣ ተማሪዎች ሁሉ ከወጡ በኋላ ደግሞ እንድትበላ ይፈቀድልሃል በማለት ቅጣቱን ነግረውታል። በዚህም መሰረት ኤሪክ ተማሪዎች በልተው እስኪጨርሱ ድረስ ስራውን ሰርቶ ተማሪዎች ከወጡ በኋላ እራቱን እየበላ ነበረ። የዚህን ሰዓትም ማርጃ የተባለች አንዲት ሴት ወደ እሱ ጋር መጥታለች። ይገርምሃል፣ ወንድሜም ልክ እንዳንተ ነው። እኔ እኮ የሚገርመኝ ከመልካችሁ መመሳሰል በላይ የጸባያችሁ አንድ አይነት መሆን ነው። ልክ እንዳንተ እሱም በሰዎች መገዛት አይፈልግም፣ ትዕቢተኛ ነው በማለት ማርጃ የምትወደው ትዕቢተኛ ወንድሟን እንዳስታወሳት ትናገራለች። ከእራት በኋላ ኤሪክ ውጪ ላይ ቆሞ እያጨሰ በነበረ ሰዓት ማርጃ በድጋሚ መጥታለች። በአሁኑ እንኳን ወንድሟን ሳይሆን ፍቅረኛዋን ያስታወሳት ይመስል ቀስ እያለች የኤሪክን ከንፈሮች በመነካካትና በመሳም ልጁን ሌላ ዓለም ውስጥ ከተዋለች። ይህ ነገር በዚህ ትምህርት ቤት ውስጥ ፍጹም የተከለከለ ነው። ትምህርት ቤቱ የወንዶች ብቻ እንደመሆኑ መጠን ወንዶቹ ምናልባት ከአቅማቸው በላይ ሆኖባቸው አንድ ቀን ከሰራተኞች ጋር ግንኙነት ይጀምሩ ይሆናል የሚለው ቀድሞ ታሳቢ ተደርጓል። ይህንንም መሰረት በማድረግ ምናልባት ስሜታችሁ ከአቅማችሁ በላይ ቢሆን እንኳን ራሳችሁን ለመግዛት ሞክሩ እንጂ ከአንድም ሰራተኛ ጋር ግንኙነት እንዳትጀምሩ፣ የጀመረ ሰው ደግሞ ተማሪውም ሰራተኛዋም እንድትባረር ይደረጋል በማለት ምንም ምህረት የማያሰጥ ከባድ ወንጀል እንደሆነ ተነግሯቸዋል። ይሁንና ማርጃና ኤሪክ ሌላ ዓለም ውስጥ ስለነበሩ ስለ ሕጎቹ ብዙም ደንታ አልነበራቸውም። በክሪስማስ በዓል ወቅት ተማሪዎች ወደ ቤት እንዲመለሱ ይፈቀድላቸዋል። ኤሪክም ወደ ቤተሰቦቹ ጋር የተመለሰ ሲሆን ገና ከመመለሱ የእንጀራ አባቱ እሱን መጨቅጨቅ ጀምሯል። አዲስ ትምህርት ቤት ሄደህ ገና አንድ ዓመት እንኳን ሳይሞላህ ጸባይህን ለሁሉም ሰው አሳውቀሃል። ለምን ጸባይህ ላይ አስቸጋሪ ተብሎ ተፈረመብህ? በማለት ልጁን እየጨቀጨቀው ነው። የዚህን ሰዓትም ኤሪክ አንዳንድ ተማሪዎች ቤተሰቦቻቸው እዚህ ትምህርት ቤት ላይ ባለድርሻ ስለሆኑ ተማሪዎችን ልክ እንደ እንስሳ እያሰቃዩ ነው። ታዲያ ለእነሱ መገዛት አለብኝ በማለት የእንጀራ አባቱን በሚጠይቀው ሰዓት የእንጀራ አባቱ አዎ ሀብታም እስከሆኑ ለእነሱ መታዘዝ አለብህ በማለት የእሱን ሐሳብ ውድቅ አድርጎበታል። ከዚያም ለዚህ ጥፋቱ ቅጣት እየሰጠው ነው። የኤሪክ እናት ደግሞ በዛሬው ዕለት ድብደባው በኤሪክ ላይ እንደበዛበት ስላስተዋለች ለባለቤቷ እንዲለቀው ጠይቃለች። ከዛን ጊዜ በኋላ ኤሪክ ወደ ትምህርት ቤት ሲመለስ በፍጥነት ነበረ። ወደ ትምህርት ቤት እየከነፈ ሲመለስ የነበረው የትምህርት ቤቱ ናፍቆት አሊያም የአስተማሪዎቹ ናፍቆት አይደለም፣ የማርጃ ናፍቆት እንጂ። ናፍቆቱንም በሚገባ ተወጥቷል። ኤሪክ ወደ ትምህርት ቤት መመለሱን ያወቁት ኦቶና ጉስታፍም እሱ ላይ አንድ ተንኮል ለመስራት አስበዋል። ሴቶች ምግብ ከሰሩ በኋላ የሚያጠራቅሙትን ቆሻሻዎች በሙሉ በመሰብሰብም ኤሪክ ላይ የደፉበት መስሏቸው ሙሉ አልጋውን አበላሽተውታል። ከቆሻሻው የተረፉት እነ ኤሪክም ቆሻሻዎቹን መልሰው ከሰበሰቡ በኋላ ኤሪክ መበቀል አለብኝ በማለት ቆሻሻውን ይዞ ወደ እነ ኦቶ ጋር ሄዷል። ከዛም በኃይለኛ እንቅልፍ ላይ የነበረው ኦቶ ላይ ሙሉ ቆሻሻውን ደፍቶበታል። በዚያን ቀን ማግስት ተማሪዎች በሙሉ በተሰበሰቡበት ኤሪክ መጮህ ጀምሯል። ማን ነው የሚሸተው? ማን ነው በትምህርት ቤት ውስጥ የሚገመው? እያለም ተማሪዎችን በሙሉ ካሸተተ በኋላ ልክ ኦቶ ጋር ሲደርስ የሚሸተውን ነገር ሳላገኘው አልቀርም በማለት ለተማሪዎች ትላንት ኦቶ ላይ ቆሻሻ ተደፍቶበት እንደነበረ በተዘዋዋሪ መንገድ ነግሯቸዋል።
በዚያ የተናደደው ኦቶም በተደጋጋሚ በሚመታው ሰዓት ኤሪክ አንድም ነገር አላደረገም። እናቱ አስጠንቅቃው ነበራ። ይሁንና ፈጣሪ ተደሰት ሲለው የላካት ማርጃ ለሕይወቱም መትረፍ ምክንያት ሆና የዛኑ ሰዓት ኦቶን አስቆመዋለች። አሁን ላይ ኦቶና ጉስታፍ ኤሪክ የሚሰበር አይነት ሰው እንዳልሆነ ገብቷቸዋል። ለዚህ ኢላማችን መሆን ያለበት ፒየር ነው በማለት ኢላማቸውን ወደ ፒየር ላይ አድርገዋል። ወዲያውኑም ኦቶ ፒየርን ጮክ ብሎ እንዲመጣ ይነግረዋል። ይሁንና ፒየር ከእነሱ ጋር የሚያገናኘው አንድም ነገር ስላላጠፋ እንደማይመጣ ይናገራል። ኦቶም አሁንም ማትመጣ ከሆነ ነገሩ የሚከፋ ይሆናል፣ እንዲያውም እንዳትመጣ ምሽት ላይ የፍልሚያ ቦታ ላይ እንገናኝ በማለት በግድ የፍልሚያ ቀጠሮ አስይዞታል። አይደርስ የለ ያቺ አስጨናቂ ምሽትም ደርሳ ፒየር ወደ ፍልሚያ ቦታ ሄዷል። የአቅሙንም ኦቶን ለመምታት አንድ ሁለት ቢሰነዝርም ያን ያህል ግን ውጤታማ ሊሆንለት አልቻለም። እንዲያውም ኦቶ የቡጢ መለማመጃ አሻንጉሊት ያገኘ ይመስል በቀላሉ ልጁን ሲደበድበው ነበረ። ኤሪክም ቢሆን በዚህ መሃል ምንም ማድረግ ስለማይችል ነገሮች እስኪያበቁ ከጠበቀ በኋላ ጓደኛው ፒየርን ወደ ክፍላቸው ወስዶታል። በዛም ለጓደኛው ሕክምና በመስጠትና በመንከባከብ የተወሰነ ሰዓት ካሳለፈ በኋላ ከጓደኛው ፒየር ህመም በላይ የማርጃ ናፍቆት ብሶበት እሷ ጋር ሄዶ ሌሊቱን ከእሷ ጋር አሳልፏል። በማግስቱ ኤሪክ ወደ ጓደኛው ፒየር ጋር በሚመለስ ሰዓት ፒየር የለም። ሙሉ ዕቃውን ከዶርሙ ለቃቅሞ የሄደ ሲሆን የስንብት ደብዳቤም አስቀምጧል። ብቻ የሄደበትን ሳይናገር በፍጹም እንደማይመለስ ጠቅሶ ደብዳቤ አስቀምጦለት ሄዷል። ኤሪክ ደግሞ ለዚህ ተጠያቂ የሚያደርገው እነ ኦቶን ነው። እነ ኦቶ ባይደበድቡት ታሞ አይተኛም ነበር። ታሞ ባይተኛ ደግሞ ማርጃን የመሰለች ሴት ትተህ ከኔ ጋር እደር አይለኝም ነበር። እነሱን ነው መበቀል ያለብኝ በማለትም ቀጥታ ኦቶ ጋር በመሄድ በአንድ ሰዓት ውስጥ ለፍልሚያ የፍልሚያ ቦታ ላይ እንዲገኙ ነግሯቸዋል። አሁን ላይ ኤሪክ የሚጣለው ከኦቶና ከጉስታፍ ጋር አይደለም። ኦቶ ያዋጣኛል ያለውን አንድ ጓደኛውን ይዞ የመጣ ሲሆን እነሱ ለሁለት፣ ኤሪክ ደግሞ ለብቻው ፍልሚያው ተጀምሯል። ይሁንና ኦቶ ያዋጣኛል ብሎ ያመጣው ተማሪ ከአንድ ቡጢ ሊያልፍ ስላልቻለ የዛኑ ሰዓት ሁለቱም በኤሪክ ተደብድበው ፍልሚያውን ተሸንፈዋል። በመቀጠልም ኤሪክ ማርጃን ፍለጋ ወደ ምግብ ማብሰያው ጋር ሄዷል። ይሁንና ማርጃ ከዚህ በኋላ የለችም። በቦታው ላይ ያገኛት አንዲት ሴትም መባረሯን ነገረችው። በሌላ በኩል ለኦቶ ወሬ ከሚያቀባብሉ ልጆች መካከል አንደኛው ኤሪክ ከአንዲት ሰራተኛ ጋር ደብዳቤ ይጻጻፍ እንደነበር ነግሮታል። ይህንን የሰማው ኦቶም ምንም ጊዜ ሳያጠፋ ወደ ኤሪክ ክፍል በመሄድ ሰዎቹ ደብዳቤውን እንዲፈልጉና እንዲያመጡት አድርጓል። በደብዳቤው ላይም በግልጽ ከማርጃ ጋር የነበራቸው ግንኙነት የሚታይ ሲሆን ኤሪክ በዚህ ምክንያት ርዕሰ መምህሩ ፊት እንዲቀርብ ሆኗል። ርዕሰ መምህሩም ኤሪክን ሙሉ ለሙሉ ከትምህርት ቤቱ ያባረረው ሲሆን ኤሪክም መባረሩን በጸጋ ተቀብሏል። ግን ከመባረሬ በፊት ይህንን ደብዳቤ መልሳችሁ ብትሰጡኝ ደስ ይለኛል በማለት ርዕሰ መምህሩን ቢጠይቀውም ሰውየው ደብዳቤው እዚሁ ለማስረጃነት እንደሚቀመጥ ተናግሯል። እነ ኦቶ ኤሪክ ከትምህርት ቤት መባረሩን እንደ ትልቅ ድል እያከበሩት ነበር። ድሉ ግን የሚሆነው ለእነሱ ሳይሆን ለኤሪክ ነው። ኤሪክ እስከዛሬ ሲመቱትም ሁሉንም ነገር ችሎ ዝም ያለው ከትምህርት ላለመባረር ነበረ። አሁን ላይ ግን ከትምህርት ቤት ስለተባረረ የፈለገውን ማድረግ ይችላል። ትዕይንቱ ሲቀየር ኤሪክ ኦቶን ለብቻው ተከታትሎት በጫካ ውስጥ ይዞታል። ለኦቶም ወዲያውኑ እንዲንበረከክ ትዕዛዝ በሚሰጠው ሰዓት ኦቶም እየተደነባበረ ወዲያውኑ የተንበረከከ ሲሆን ለሕይወቱም መለመን ጀምሯል። በሕይወት የምትለቀኝ ከሆነ 10,000 ዶላር እሰጥሃለሁ በማለት ከኤሪክ ጋር ለመደራደር ቢሞክርም ኤሪክ ግን ፈቃደኛ አይደለም። በምላሹም በያዘው እንጨት ጭንቅላቱን ሊመታው በሚዘጋጅ ሰዓት ኦቶ በኃይለኛው እያለቀሰ ለሕይወቱ ምሕረት እንዲሰጠው ኤሪክን መማፀን ጀምሯል። የዚህን ሰዓትም ኤሪክ እንጨቱን በመጣል እንደማይጎዳው የነገረው ሲሆን ከሱም ፍጹም የተለየ እንደሆነ ይነግረዋል። አንተ ደካሞችና አቅም የሌላቸውን ሰዎች በመጉዳት ትተማመናለህ፣ እኔ ግን ከአንተ ፍጹም የተለየው ነኝ፣ ደካሞችን በመጉዳት አላምንም በማለት እዛው ጫካ ውስጥ ትቶት ሄዷል። ወዲያውኑም ወደ ክፍሉ ገብቶ ዕቃውን እየሰበሰበ በነበረ ሰዓት የእናቱ ጓደኛ የጠበቃው የገናርን የ business card ያገኘዋል። ሰውየውም ማንኛውም ችግር ባጋጠመ ሰዓት ደውልልኝ ብሎት ስለነበር ኤሪክ ምንም ሳያመነታ ወደ ሰውየው ጋር ደውሎለታል። ትዕይንቱ ሲቀየር ኤሪክ ከመምህራኖቹ ጋር መጠጥ እየጠጣ የነበረው ወደ ርዕሰ መምህሩ ጋር መጥቷል። ለርዕሰ መምህሩም እኔን ማባረሩን መተው አለብህ፣ በዛውም የማርጃን ደብዳቤ መልስልኝ በማለት እየጠየቀው ነበረ። ይሁንና ርዕሰ መምህሩ እኔ ቃል ካወጣሁኝና ከተናገርኩ ተናገርኩ ነው፣ ምንም የሚቀየር ነገር የለም በማለት እምቢተኛ መሆኑን አሳይቷል።
በተመሳሳይ ሰዓት ጠበቃው ገናር ወደ ውስጥ የገባ ሲሆን ተማሪዎች ከሰራተኞች ጋር የሚያደርጉትን ግንኙነት እንዲሁም የሀብታም ልጆች ስለሆኑ ብቻ ድሃዎችን ስለሚበድሉት ተማሪዎች፣ ሌሎችም ሌሎችም የትምህርት ቤቱን ጉድ በጋዜጣዎች ላይ ይፋ እንደሚያደርግ ተናግሯል። ይህም ለርዕሰ መምህሩ ምንም መፈናፈኛ መንገድ ሊሰጠው ስላልቻለ የኤሪክን እያንዳንዱን ጥያቄዎች ተቀብሏል። ኤሪክም ገናር በሚያስፈልገው ሰዓት መጥቶ የሚያስፈልገውን እርዳታ ስላደረገለት አመስግኖታል። ከዛም ወደ ትምህርት ቤቱ ተመልሷል። ከዚህ በኋላ በነ ኦቶ እና በጉስታፍ የሚመራው ቡድን እንዲሁም የትምህርት ቤት ምክር ቤት አባላት ምናምን ብለው የሰበሰቧቸው በሙሉ ስለሚበተኑ ሁሉም ተማሪዎች በነፃነት የመማር እድል አላቸው። ኤሪክም እስከ ምረቃው ቀን ድረስ ትምህርቱን በሰላም እየተማረ የነበረ ሲሆን ትምህርቱንም በሚገባ ተምሮ እንዲጨርስ ቃል ያስገባችው እናቱን ልክ እንዳለችው ተምሮ በመመረቁ ምክንያት በሱ ደስተኛ እንድትሆንና እንድትኮራ አድርጓታል። ይሁንና ሰበባ ሰበብ እየፈጠረ የሚቀጠቅጠው የእንጀራ አባቱን ለማስቆም ምንም ምክንያት አልተገኘም። መመረቅህ ብቻ በቂ ሊሆን አይችልም። አሁንም ቢሆን እኮ በጸባይ ቦታ ላይ የሚገኘው መጥፎ የሚል ምልክት ነው። ናናና ቅጣት ያስፈልግሃል፣ ልብስህን አውልቅ በማለት ልብሱን አውልቆ እንዲቀጣ በሚነግረው ሰዓት ኤሪክ ከዚህ በኋላ ምንም አይነት ቅጣት የለም በማለት የእንጀራ አባቱን አስደንግጦታል። ከዛሬ በኋላ በዚህ ቤት ውስጥ ምንም አይነት ሁከት አይፈጠርም። በዚህ ቤት ውስጥ ሁከት የሚፈጠርበት የመጨረሻው ጊዜ ዛሬ ነው በማለት የእንጀራ አባቱን በዚህ ቤት ውስጥ ያለው ቆይታ እንዳበቃ ነግሮታል። እናቱም ቢሆን በሱ ጎን ስለሆነችና እውነታውን ከሱ ጎን ሆና ስለተረዳች ሰውየው ሲባረር ምንም አላለችም። ከተወሰነ ጊዜያት በኋላ ኤሪክ ፒየርን አግኝቶታል። አሁን ላይ ፒየር ከፍተኛ ደረጃ ትምህርቱን ለመከታተል ወደ ጄኔቫ እየሄደ የሚገኝ ሲሆን ምናልባትም ከዚህ በኋላ አንድ ቀን እንገናኛለን በማለት እርስ በእርስ ቃል ተገባብተዋል። አንዳንዴ በሕይወታችን ላይ ስቃይ የሆኑብንን እንደዚህ አይነት ሰዎች ማለት የምንችለው ውጣ፣ ውጡ ማለት ብቻ ነው።